የመጣው ከዚህ ኮምቦ ነው። ስሜ አበራ ዮሐንስ ይባላል። የሆነልኝ ነገር ከዛሬ ወር አካባቢ ይህችን ብላቴና ይዤ መጥቻለሁ። Guest house ገብቼ ወጣሁ። ከዛ ጸለልክልኝ፣ እሷንም ይዤ ሄድኩበት። ከዛ ህመም እንትን አለ። መጀመሪያ በራእይ እሷ ስትጎዳ ወይም ስትነካ አይቻለሁ። ከዛ በኋላ አንተ ስትጸልይ አይቻለሁ። ከዛ ወዲያውን እሷ ስትታመም ይዤ መጣሁ። ጸለይክላት፣ የሆነው ነገር መሀል ላይ ያለውን ተናገርክ። ከዛ ሄድኩ። ከሄድኩ በኋላ ትንሽ የህመም ሁኔታው አወዛገበኝ። ከዛ የተነሳ አበሻ መድኃኒት ምናምን ምናምን ብዙ ሰዎች ብዙ ነገር ሲያወሩ ነበረ። ከዛ አንጻር ትንሽ ተናወጥኩ። የትም አትውሰድ፣ የተሰራ ሴራ ነው። ስለዚህ አንተ ቁጭ ብለህ ጠብቅ ብለህ ነበር። ከዛ ልጅ ስለሆነች ተናወጥኩ ትንሽ ወዲያና ወዲያና ወዲህ እያልኩ 4 ሳምንት ሙሉ ጨረስኩ። ከዛ በኋላ ባለፈው ሰኞ መጣሁ ወደዚህ። እሷ እንዲህ እንደዛ ሆና ስትታመም በጣም ነው የሚያስጨንቀው መንፈሱ። በቃ እረፍት ሲነሳኝ ነበረ። በቃ እሺ ጌታ ምን ይሻለኛል ብዬ ይዤ መጣሁ። ከዛ ጸለይክለት ይዤ ሄድኩ። ትላንት ሰኞ መጣሁ። ከዚህ የተጸለየውን ውሃ ይዤ ሄድኩ። እናቷም ነበረች። አንዱን ቤት እንደገባን ግጥም አድርገን ጠጣን። ከዛ ተመልሰን አንዱን አስቀምጠን ነበረን። የበሽታው አይነት አይኗን በሙሉ አረንጓዴ አደረገ። ሁሉም እንትን ሰውነቷን በሙሉ ዝልፍልፍ ሲያደርግ ነበር። ሽንቷንም ጭምር ወደ ቀይ እስከሚያደላ ድረስ ነው ያደረገው። ከዛ አንዴ ቢጫም ያደርጋል። ጌታው ምን ይሻለኛል እያልኩ በጣም ተጨንቄ ነበረ እና ብዙ ቦታ ደርሼ ነበረ ሰዎች ጋር። ሰዎች ደግሞ የሚናገሩት እንዲህ አይነት ነገር ከባድ ነው፣ እንደዚህ ነበረ፣ እንዲህ አይነት መድኃኒት ያስፈልጋል፣ እንደዚህ ብትሆን ምናምን ሲሉ በጣም ውስጤ እንትን አለኝ። ከዛ ከዚህ ውሃ ይዤ ሄድኩት። 4 ሳምንት ካሳለፍኩ በኋላ ያችን ውሃ ማታ አጠጣሁት። በሙሉ አረንጓዴ የነበረው 4 ሳምንት ያህል የቆየው አይኗ ጠዋት ሳየው ልክ በቃ የሆነ ነጭ ነገር ተቀላቀለ።
Normal ሆኖ።
አዎ ተቀላቀለ።
በጌታ ስም እንዴት ደስ አይልም? እባካችሁ አጨብጭቡት። ኢየሱስ ጌታ ነው። እሺ።
እንደገና በዛች ክዳኗ ላይ ጠብ እያደረኩ አይኗን ገልጬ እየጨመርኩ እንዲሁ ትንሽ ትንሽ ማታ ጠዋት ቀን ምናምን እየጨመርኩ ከባድ መድኃኒት አድርጌ እዚህ ቦታ ላይ የተነገረው የታወጀው ቃልም በጣም dynamic የሆነ ቃል ነው። ቀላል የሆነ ቃል አይደለም። እኔም በጣም አምኜ ወሰድኩት፣ ይዤ ሄድኩት። ጠዋት ማታ ቀን በዛችኛው ክዳኗ ላይ እንትን እያደረኩ እየጨመርኩ እያጠጣው ጠዋትም እንደዛው በማግስቱም እንደዛው ሳየው በቃ እየተቀየረ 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 መጣ። አረ ጌታ ዛሬ እኛ ቤት ታምር እየሰራ ነው እያልኩ ነበረ። ጌታ እያመሰገን ደስ ብለን እስኪ ዓርብ ዕለት ልምጣ ብዬ አይ እስኪ እስከ ሰኞ ሊጠብቅ ብዬ እንደገና ጠብቅ እያደረ እየዋለ እየተሻለ እየተቀየረ መጣ። ስለዚህ ጌታን ዛሬ መመስከር አለብኝ ብዬ ሁሉም ነገር አቁሜ መጣ።
አጨብጭቡት እስኪ።
እንደገና ደግሞ ሌላ አለ። የሆነ ጊዜ እባብ ሲላክ ነበር። እኔ ቤት ትንሽ ሰርቼ ከገባው በኋላ በብዙ ተጽዕኖ ነው እንትን ያልኩበት። እንደገና እባብ ሲላክ ነበር። የሆነ በር ላይ አጥር አካባቢ ላይ ይሸት ነበር። ምንድን ነው እዚህ አካባቢ የሚሸተው እያልኩ አጥር ስር ላይ ሲከታተል ነበር። የሆነ የሾክ ነገር ነበረ። እዛ ውስጥ ሃይላንድ የተቀዳዳ አለ። በዛ ውስጥ ተሸሽጓል። ግን አፍንጫ ላይ ሲገባ ነበር። ምንድን ነው እዚህ አካባቢ የተቀበረ ነገር እያልኩ እየተከታተልኩ በየጠዋቱ እየፈለኩ እየፈለኩ አንድ ቀን የሆነ ሃይላንድ እንትን አለች እና ሄጄ እንትን አደረኩት፣ ነካውና ከውስጥ ወጣ። እኔ ሲመታ ሮጦ ተሸሽጎ ጠፋ። ከዛ ቤት ውስጥ ገባውና ያችን ውሃ መጣውና እንዳትሄድ በኢየሱስ ስም አዝዣለሁ አልኩና ረጭ ረጭ አደረኩ። ከተደበቀበት ወጣ።
ያችኛው ውሃ ረጭ ረጭ
አዎ። ረጭ ረጭ አደረኩና ከዛ በኋላ ወጣ።
እባቡ ወጣ።
ወጣ። የወጣውን በዛች ቦታ ላይ ገደለ።
ይገርማል። እስኪ አጨብጭቡት። ታምር ነው። ክብር ይሁን።
ቀላል አይደለም። በተለይ በዚች ልጅ ምክንያት እኔ በጣም ተረብሻለሁ።
የጌታ መንፈስ አንድ ነገር ይነግረኛል።
አሜን። እሺ።
አንተ ግን አትደንግጥ። እሺ።
እሺ።
እግዚአብሔር ቀድሟል። By the way አንተ አትደንግጥ።
አዎ። እሺ።
ቺ ብላቴና ለአንተ ታላቅ ናት።
አዎ።
የመጀመሪያ ልጅ ናት።
አዎ።
አትደንግጥ።
የእግዚአብሔር መንፈስ ያሳየኝ ነገር ለአንተ የሰወርኩት ነገር ነው የምነግርህ። የጉበት ቫይረስ የሚባለው በሽታ አለጊዜ ጠላት ነው በሰው ውስጥ ያስቀመጠው። እኔ በመንፈሴ ያየሁት እሱ ነው። ይደነግጣል ብዬ ላንተ ደበቅኩት። ነገሩ በጣም ከባድ ነው። እንግዲህ የጉበት ቫይረስ ማለት አስቡ፣ በጣም አደገኛ በሽታ ነው። እሱን ነበር ያየሁት እኔ። ስለዚህ አምላኬ ደግሞ ፈውሳታለሁ ስላለ በአምላኬ ተማመኝ ለአንተ ደብቄ ነው ተናገርኩ።
እውነት ነው።
አትደንግጥ ብዬ ነው።
አዎ፣ ይህንን process ን ሁሉ ከሰራው በኋላ በባህል እንትኖች ሰዎች እንዳሉ ተሰቃይቼ ከዛ በኋላ መጨረሻ ላይ አንተ ሰው ምን ሆና ልጅቷን ልትገል ነው እንደ የፈለግከው፣ ለምን ሐኪም ቤት አትወስድም ምናምን እያሉ በጣም እንትን አሉ። እኔ ራሴን ስቼ ነው ሙሉ ሳምንት ምግብ ውሃ አላውቅም። እንደዛው አይነት ነው በቃ ሲቃዬ ነበረ። ከዛ ሐኪም ቤት ወሰድኩት። እኔ ሶስት አራት አይነት የሕክምና ምርመራ እስኪ መጨረሻ ጊዜ ይህንን ነገር አያለው ብዬ ሄድኩት። እነሱም ያዩ ሁሉ መደንገጥ ጀመሩ።
መደነገጥ።
አዎ።
አንተን ይደነግጣል ብዬ ለአንተ ነው የሰወርኩልህ። ምንም አልተናገርከኝም። እግዚአብሔር ግን ያሳየኝ የጉበት ቫይረስ ነው ያሳየኝ። ይሄ በጣም ከባድ ነው። አንድ ሰው በጉበት ቫይረስ ላይ ከተያዘ ያ ሰው ይተርፋል ማለት በጣም ዘበት ወሬ ነው። ይሄን ነው ያየሁት። አምላኬ ፈውሳታለሁ ስላለ ይሄን ብዬ ከተናገርኩ ይደነግጣል ብዬ ለራሴ ደብቄ ነው የተውኩት። አሁን አለ እግዚአብሔር።
አሜን።
የመጀመሪያ ልጅ ናት። ለዛም ደግሞ ሁለት ስም አላት አይደለ? ሁለት ስም አላት። የመጀመሪያ ልጅ ናት። እግዚአብሔር በሕይወት ትኖራለች።
አሜን።
አለ ጊዜ አትሞትም አለኝ።
አሜን።
በሕይወት ትኖራለች።
አሜን።
ትልቅ ደረጃ ትደርሳለች።
አሜን።
እባርካታለሁ።
አሜን።
አኖራታለሁ።
አሜን።
በቤቴ አሳድጋታለሁ።
አሜን።
ምርጥ ዕቃዬን የምትሸከም ተሸካሚ ልጄ ናት አለኝ።
አሜን።
ይጠቀማታለሁ አለኝ።
አሜን።
ያንተ አይደለችም የጌታ ናት። በኢየሱስ ስም ጸና።
አሜን።
አሜን። ልጅህን ይዘህ በሰላም ሂድ። በጭብጨባ ሸኙት ወንድማችን አብርዬ።